ውድ ተመልካቾቻችን በያላችሁበት ሰላማችሁ ብዝት ይበልልን እያልን የዛሬውን ፕሮግራማችንን ጀምረናል። በዛሬው ፕሮግራማችን ታዲያ በጣም ለየት ያለ አስገራሚ የሆነ ከዛም በተጨማሪ ደግሞ በእጅጉ የተዛዘብንበትን አንድ ርዕሰ ጉዳይ ይዘን መጥተናል።
ናሆም ፔንሲዮን አልጋ እሺ ምናምን። እናት እዚህ ጋር ገነት ፔንሲዮን የሚባል ቦታ ታውቂያለሽ?
አንዲት እድሜዋ ለአቅመ ሔዋን ያልደረሰ ታዳጊ ዩኒፎርም የለበሰች ተማሪን ይዞ አልጋ የት አገኛለሁ ብሎ የሚጠይቅ አንድ ጎረምሳን ይዘን ነው ከተማ ሊወጣ ያለ ገገማ ወጣት።
አንድ ገገማ ወጣት
አንድ ገገማ ወጣት ነው እና ኮስተር ብሎ ነው ሕፃኗን እንደዚህ አቅፎ አልጋ የት አገኛለሁ፣ ገነት ፔንሲዮን በዚህ ነው ምናምን እያለ ተመልካቾችን ወይም እዛ አካባቢ ያሉ ማህበረሰብ ክፍሎችን ይጠይቃል። የማህበረሰቡ ምላሽ እንዴት ነው የሚለው ነው በእጅጉ የተዛዘብንበት ያልኩት በዛ ምክንያት ነው። አስገራሚ ነበር።
ቆም ብሎ ያየዋል ወይ ሁኔታውን የሚለው ነገር ነው። ቆም ብሎ ያስተዋሉ ሰዎች ቅንነታቸውን አይተናል። ቆሞ ያስተዋሉት
ቆሞ ያስተዋሉ ሰዎች አሉ። ሁለት ቦታ ነው ተዘዋውረን የተመለከትነው። ሁለቱም አካባቢዎች የተመለከትናቸው ሰዎች በጣም የተለያዩ ስለሆኑ በዛ ምክንያት የዛሬው ፕሮግራማችን አስገራሚ እጅግ አጓጊ ነው። በጣም አስገራሚ ምላሽ ያገኘንበት ነው። ወደዛው በቀጥታ እናልፋለን። በነገራችን ላይ ይህንን ፕሮግራም አብረውን የሰሩት የማለዳ ጥበባት ተቋም ተማሪዎች ናቸው። ተማሪዎቻችን እግዚአብሔር ያክብርልን እንላለን ባሉበት። ከዛም ውጪ ወዳጃችን እመቤትም ባለፉት ተከታታይ ሳምንታት እንዲሁ ጎዳና ላይ ወጣ ብላ የትወና አቅሟን የፈተሽንበትን በዛውም ደግሞ ቅን ሰዎችን ያፈላለግንበትንም ፕሮግራም አቅርበን ነበረ። በነገራችን ላይ ባለፈው ሰኞ የጫነው ፕሮግራማችን ግን በተፈጠረ የቴክኒክ ችግር ምክንያት ለተወሰኑ ደቂቃዎች አቋርጠን ነው መልሰን የጫነው። ባቋረጠን ሰዓት በርካታ ተመልካቾችን አጥተንበታል። ስለዚህ ወደ ኋላ መለስ ብላችሁ ማየት ከፈለጋችሁ በጣም አስገራሚ ርዕሰ ጉዳይ ይዛ እመቤትም የተወነችዋልና ሰኞ የጫነውን ቪዲዮ መመልከት ትችላላችሁ። ይህንን ጨርሱት መጀመሪያ። ይሄ ራሱ በጣም አጓጊና አስገራሚ ምላሽ ያገኘንበት ነው። ስለዚህ በቀጥታ ወደዛ እናልፋለን። መልካም ቆይታ ይሁንላችሁ። ተመልሰን ስንመጣ
Subscribe ሳትል
ለካ እሱም አለ። እመቤት የለችም ዛሬ።
Subscribe በል በልልኝ እንጂ።
Subscribe ብዬልሃለሁ። ይኸው subscribe ብለናል። በርካታ subscriber ኦች አሉን። ግን ከ subscriber ኡ ጋር አብሮ ደግሞ እኮ የደውል ምልክቷ የ notification button ኗ ካልተጫንክ ቪዲዮዎቻችን ሲጫኑ ወደ ተመልካቾች ላይደርሱ ይችላሉ። ስለዚህ የደውል ምልክቷን መጫን ማለት እነዚህ ሰዎች ፕሮግራማቸውን ሲጭኑ አሳውቀን ማለት ነው። ስለዚህ ቆንጆ ቆንጆ ፕሮግራሞቻችን እንዳያመልጧችሁ የደወል ምልክቷንም መጫናችሁን አትርሱ ለማለት ነው። በቀጥታ ወደ ፕሮግራማችን እንሻገራለን። ተመልካቾቻችን ከዚህ በላይ ቦሬ አንያዛችሁ፣ ተመልሰን እንመጣለን። ስንመጣ ደግሞ ሌላ አካባቢ ላይ ይህንን ርዕሰ ጉዳይ ስንሞክረው ያገኘነውን ምላሽ ደግሞ እናስቃኛችኋለን። አብራችሁን ዝለቁ።
ሰላም ነው ወንድሜ። እዚህ አካባቢ ናሆም የሚባል ፔንሲዮን ታውቂያለሽ? ናሆም ፔንሲዮን አልጋ እሺ ምናምን። በእናትህ እዚህ አካባቢ አላውቀውም። እሷ ቸኩላለች። አልጋ የለም የትም እዚህ። ምን ይሻለናል? እሺ በእናትሽ እነሱን ጠይቃች። ሰላም ነው አባት። እዚህ አካባቢ ናሆም ፔንሲዮን የሚባል አለ እንዴ? አልጋ ፈልጌ ነው። ከሰው ጋር አይደለም? ኧረ በእናትህ በዚህ እድሜ ሁሉማ እንዴ እንደዚህ የሚሆነው አባት
እስቲ ልቀቃት።
አይደለም አናግሪኝ እስቲ ነይ። እሺ ብቻችን ነው አናግሪኝ። ከእሷ ጋር ራቅ
ወደዛ ሄዳ አንተ ወዴት ነው የምትሄጂው?
አይ እሷን ለምን አታወራት? ፈልጋ እኮ ነው አባቴ፣ ፈልጋ ነው እኮ።
አንተ እቺን በትምህርት ቤት ነው የምትወጣው፣ አታፍርም?
ፈልጋ አይደል እንዴ? እሷ በእሷ ፍላጎት ነው አናግራታ፣ ፈልጋ እኮ ነው።
ኧረ ዞር በል እናትህ፣ ይደብራል።
እሺ
ኧረ ይቺ ትሄዳለች።
ምን ችግር
ኧረ ዞር በል እናትህ፣ አንተ ትንሽ አታፍርም?
ኧረ አባቴ ሁሉም እኮ ነው በዚህ እድሜ የሚያደርገው።
ኧረ በእናትህ ወደዛ ሂድ በእናትህ።
ኧረ አባት አካበዳችሁት እንጂ።
ምንድን ነው የካበደው? አንተ ወደዛ ሂድ።
አንተ class አይደብርህም?
እሺ በቃ አናገርሻት ምን አለች?
ምንድን ነው?
ኧረ ምንም ጣጣ እኮ የሌለው ነገር ነው። ሁሉም ነው በዚህ እድሜው የሚያደርገው። ምን ሆናችሁ ነው እናንተ?
ትልቅ አይደል ወጣት አይደል እንዴ? በዚህ
እሺ እርቅ አባት peace በቃ።
እኔ ድንገት ወደ ራስ ደስታ አካባቢ ነው የመጣሁት። ሐኪም ቤት ጓደኛዬ ጋር ሐኪም ቤት ለመጠየቅ ነበር የመጣሁት። ያው ስመጣ እንግዲህ ፔንሲዮን ምናምን ብሎ ስጠይቀኝ ምን ሆነ ነው ብዬ ነው ደግሞ ልጅቷን ሰዓት አያያዙም ስላላማረኝ ምንድን ነው ለምን ፈልገህ ነው ምናምን ብዬ ጠየቅኩት። አይ ከእሷ ጋር ምናምን ሊወጣ ነው ሲል ደስ አላለኝም። በቃ አንተ ምናምን ብዬ እሷንም አያያዝ በደንብ ጨምቋት ነበር። ስለዛ ደስ ስላለኝ አመሰግናለሁ። እሺ።
የተወደዳችሁ ተመልካቾቻችን አስገራሚ ምላሽ ያገኘንበት ትወና ነው የተመለከትነው። የማለዳ ጥበባት ተቋም ተማሪዎቻችን ናቸው። በተለይ ጎረምሳው ገገማ ነው፣ አንተ ገገማ ነው። የሚገርም ምላሽም አግኝተንበታል።
ወጣ ያለ ምላሽም ነው።
አዎ ወጣ ያለ ለየት ያለ ኃይል የቀላ እንደው ባወለቀው ጥርሱ በጣም ደስ የሚል ነው።
ኃይል የቀላቀለ ምላሽ።
ማለት ለታናሽ እህቱ የሚቆረቆር እህት ባትኖረው እንኳን ለሌሎች ትንንሽ ህፃናት የሚቆረቆር ወጣት ነው ያገኘ ነው። የሚገርም ባለቅን ልብ ነው። ጉልበት ሁሉ የቀላቀለ ምናምን በጣም ይገርማል። ለማንኛውም ስላገኘ ነው በጣም ደስ ብሎናል። እግዚአብሔር ያክብርልን ነው። በነገራችን ላይ ቆሞ ያለማስተዋል ጉዳይ ነው አይደለም? ቅን ያለመሆን ጉዳይ ብቻ አይደለም። ምን ያክል አካባቢያችን ላይ ያሉ ጉዳዮችን እናስተውላለን ነው። አስቆሞ friend አልጋዬ ታገኛለሁ ሲልህ ቆም ብለህ ልጅቷን ምን ይዞ ነው ምን ሊያደርግ አስቦ ነው ብለህ መጠየቅ ያስፈልጋል። ካላስተዋልክ እዚህ ጋር አለልህ ምናምን ፔኒሲዮን ልትል ትችላለህ። እና እናስተውላለን ወይ ነው፣ አስተውለን እንመለከታለን ወይ። ስለዚህ እንግዲህ ታዳጊ ህፃናት የሌሉበት አካባቢ የለም። ዩኒፎርም ለብሰው ተማሪዎች በየትኛውም አካባቢ ይኖራሉ። እነዚህን ዩኒፎርም የለበሱ ህፃናትን ደግሞ ለወሲብ የሚያማልሏቸው በርካታ ሰዎች ይኖራሉ። ስለዚህ እኛ እንደ ማህበረሰብ እነዚህን ህፃናት እንከላከላለን ወይ ነው ጥያቄያችን። አንተ በቦታው ነበርክ አይደል?
ሰፈሯ ሩቅ እንደሆነ ስትነግረው ገንዘቡን ሊሰጣት ሲል ነው ድራማ እንደሆነ የነገርነው።
አዎ በጣም የሚገርም ነው። የሚገርም ወጣት ነው ያገኘ ነው። ይህንኑ ድራማ ታዲያ ሌላም ቦታ ላይ ሞክረነዋል። የዛኛውስ አካባቢ ምላሽ ምንድን ነው የሚለውን ደግሞ አብረን እንመልከት። ለየት ያለ ነው። ከዚህ ቀደም አንዱን ጉዳይ አንድ ቦታ ብቻ ነበር የምንሞክረው። አሁን ግን በተለያዩ ቦታዎች ላይ የሚገኙ ሰዎች አንድ አይነት ምላሽ አላቸው የሚለውንም ለማየት ነው የምንሞክረው። አብራችሁን ቆዩ። አሁን ደግሞ ወደዛ ፕሮግራም እመልሳችኋለሁ። አብራችሁን ዝለቁ።
አባቴ አንዴ ላስቸግርህ። እዚህ አካባቢ ገነት ፔንሲዮን የሚባል አለ እንዴ? አልጋ ምናምን የሆነ አሪፍ ቤት የለም? አልጋ ያለው አልጋ። ውይ ተሰቃየን እኮ በእናት። እሱ ላስቸግርህ። ሰላም ነው አባት፣ አንድ ነገር ላስቸግርሽ። ገነት ፔንሲዮን የሚባል እዚህ አካባቢ ታውቂያለሽ እንዴ? አልጋ ምናምን አታውቂም? እናት እዚህ ጋር ገነት ፔንሲዮን የሚባል ቦታ ታውቂያለሽ? ቅርብ አልጋ ምናምን ግን የለም አይደል? አዎ እዚሁ ጋር ማለት ሳይርቅ። እሺ በቃ
አንድ ላይ ብንሄድ አይሻልም?
አይ በእናትህ ማን እናገኝ? እሱ እኮ ቦታውን ቢነግረኝ ኖሮ ችግር አልነበረውም። አንዴ እናስቸግራችሁ። ገነት የሚባል ፔንሲዮን አለ እንደዚህ አካባቢ አታውቀው? አልጋ ምናምን ቅርብ አታውቅም? ሰላም ነው አባ። ገነት ፔንሲዮን እዚህ አካባቢ የሚባል አለ እንዴ? ገነት አታውቅም?
ምናልባት ወደዛ ወደ ታች
እሺ እሺ በቃ እንሂድ ወደዛ፣ እዛ ጋር እንሂድ።
ከገተር ወደ ውስጥ ገባ።
አይደለም አይደለም፣ አሟት አይደለም፣ አሟት አይደለም አባት፣ አሟት አይደለም አልኩሽ።
አይ እርዳታ
አይ አይደለም፣ አትፈልግም፣ ምንም አትፈልግም፣
ተማሪ ስለሆነች።
ምንም አትፈልግም። ችግር አለ?
ሰላም ነው ማለት እባክህ።
ምንም አላመማትም አልኩ እኮ። አልጋ ፈልገን ነው፣ አልጋ እየፈለኩ ነው።
አይ እንደ
ቱና ተማሪ ብርቅ ነው እንዴ? ተማሪ ታዲያ ተማሪ መሆን ብርቅ ነው?
ወንድም እባክህ በእናትህ
እና ብር ቸግሯት ታዲያ?
እና ብር ልሰጣት እንዴ ታዲያ?
በእናትህ እባክህ።
ተዋት እስኪ አንተ ወንድ አንተ።
ብር ልሰጣት ነው። ብር ትሰጣታል?
አዎ
ስጣታታል።
እባክህ የእኔ ወንድም።
እሺ እኔ ነኝ ይዤ የመጣኋት እስካሁን።
አይ በጸባይ ቆይ አንተ
በጸባይ አናግራታ ምንድን ነው?
አናግሪያታ እንዴ ከዚህ ድረስ የመጣ ነው። ምን ሆነህ ነው?
ለምንድን ነው ብር የምትፈልጊው?
በእናትህ የእኔ ወንድም እህት እንደ
እናቴን አሟት ነው?
እንዴ ለረዳት እኮ ነው እዚህ ድረስ የመጣሁት። አንዴ የረዳኋት እኮ ነው አባት።
እንመካከር።
ልትረዳት እኮ ግዴታ ማለት ነው። እሷን የማትፈልገውን ነገር አድርጋ አይደለም የምትረዳት።
ተስማምታ እኮ ነው የመጣችው አባቴ አይደል እዚህ ድረስ።
አይ አይደለም የኔ ወንድም፣ አንተም ተረጋጋና እንነጋገር።
ተስማምታ መምጣቷ አይደለም። አንተ በህሊና አስብበታ።
እንዴ በህሊና እያሰብኩ እኮ ነው አባቴ።
ብር ልትረዳት ከፈለገ አውጥተህ ስጣት። ምንድን ነው የምትፈልገው? ብር ነው አይደለ?
አዎ ብር ነው።
አውጥተህ ስጣት። ሌላ
እዚህ ጋር ታዲያ አልሰጣትማ ታዲያ።
ቆንጆ በሆነ መንገድ ነው።
የት ነው የምትሰጣት ታዲያ?
ምን ጨነቃችሁ እናንተ? አቅጣጫ ነው የጠየቅኳችሁ አባት።
አይደለም አይ እንደ ሰብአዊነት እንደ እህት በእናትህ ተረጋግተን እንነጋገር።
ሌላ ምን ችግር አለ? ምንድን ነው የምንረጋጋው አባት? እኔ ስንት ቦታ አቋርጬ ነው አብረን የመጣ ነው።
ሌላ ቦታ ሄደን እንነጋገር ለመሰለህ።
የት ነው ሌላ? እሺ መንገድ ላይ የምንነጋገረው?
ከደበረ
የት ነው የምንነጋገረው? ሌላ ቦታ
ቁጭ ብለን እንነጋገር።
የት?
ብር ነው የፈለገችው አይደል?
አዎ ብር ነው የፈለገችው።
ብር ለመስጠት ሌላ criteria መቅረብ አለብህ አንተ።
ምንም ጣጣ የለውም። እኛ አብረን ነው አይደል የተስማማነው ነገር አለ።
እሷ ተስማምታ አይደለም ተቸግራ ነው እንጂ አይደል? የተማሪ ዩኒፎርም ለብሳ እንኳን አታሳዝንም?
ምንድነው እሷ ፈልጋው ነው የመጣችው አባቴ። ሄጄባት አይደለም መጣ ነው።
በቃ አንተ ልትረዳት የምችለውን እኔ እረዳታለሁ። በቃ
እኔ ነኝ ከዛ ድረስ ይዤ የመጣሁት። ሰፈሯ ልመልሳት አውቃታለሁ እኮ የሰፈሬ ልጅ ናት። አባቴ ምንድን ነው ችግሩ?
እኔ መልሳታለሁ። እኔ ኃላፊነቱን ወስዳለሁ። በቃ አንተ
ለምን አትሆኝም? ለምን አትሆኝም? አንቺ አትሄጂም? መሄድ አትፈልጊም?
በእናትህ ነው ወንድም አንዴ
በቃ
እኮ ትመጣለች፣ ትፈልጋለች እኮ አባት።
እኔ እረዳሻለሁ ብሩን በቃ ችግር የለም። በቃ እኔ እንትን እላታለሁ።
እፈልጋለሁ እያለች ነው። እናንተ ምን ቤት ናችሁ እኮ? እፈልጋለሁ አለች እኮ። አናግራት እፈልጋለሁ አለች። ትፈልጊያለሽ አትፈልጊም?
ይኸውልህ ሰላማዊ በሆነ መንገድ ሰላማዊ በሆነ መንገድ ነው የምትፈልገው። ስለዚህ በቃ የማትፈልገውን ነገር ታስገድዳታለህ። ለህሊና አይከብድም እህት?
ምንም ህሊና ምናምን አረ ማንም ነው በዚህ እድሜ ማድረገው። እባክህ ሪፎርም ለብሶ ሁሉ የሚሰራው ስራ አለ።
እሷ ግን ፈልገው አትሰራውም።
አባቴ እናመሰግናለን።
እናመሰግናለን። ማህበራዊ ጥናት እየሰራ ነው።
እሺ ስሜ ያጅብ አህባብ እባላለሁ።
የኔ ፎዚያ ሚፍታ እባላለሁ። እዚህ ጋር ቢሮ አለንና የስደተኞች ጉዳይ አስተዳደር ነው የምንሰራው። ለጉዳይ መተን እያለፍን ነው።
አዎ ድንገት ማለት ፔኒሲዮን ጠየቀን የልጅቷን ሁኔታና እሱ የሚጠይቅበት ሁኔታ ያው ፔኒሲዮን ለምን purpose እንደሚጠየቅ እናውቀዋለን። እና ስልክ እያወራው ልክ ሲጠይቀኝ ስልክ እያወራው ነበረ። ወዲያው አእምሮዬ ላይ የመጣው እንደዛ ፔኒሲዮን እየጠየቀኝ ልጅቷን ሳያት ህጻን ናት፣ ዩኒፎርም አድርጋለች። ከዛው ስልኩን ዘጋው። ልጁን እደውልልሃለሁ ብዬ ስልኩን ዘጋሁት። ከአእምሮዬ ጋር በጣም እየተጋጨ ነገር ሲሄድ ማለት ነው። ከዛ በኋላ ነው ከእሱ ጋር deal ማድረግ የጀመርኩት።
እሷን ለብቻ ማናገር መረጥን። ምክንያቱም ከእሱ ጋር ትንሽ መከራከር ይከብዳል፣ ወደ ግጭትም እንዳይሄዱ በጣም እየፈራው ነበርና safe የሆነ ቦታ ቁጭ ብለን እናውራ even እያልኩት ነበር ልጁን። የምን safe ና ብሎ ሲከራከረኝ እሷን በግል ወስጄ ለማናገር ፈለኩ። ምክንያቱም ችግሩ እሷ ጋር ነው ያለው፣ እሷን በማናገር መፍትሄ እንደሚገኝ ስላሰብን እሷን ስናናግራት ያው ተገዳ ለእናቷ ብላ እናቷ ታማባት ካልተኛሽ ከኔ ጋር ብር አልሰጥሽም ስላላት ለዛ purpose መሆኑን ስነግረን በቃ እኛ እናሳክማለን እያልናት ነበርና በዛ መንገድ ነው ለመፍታት ያሰብነው።
እናመሰግናለን።
በጣም እናመሰግናለን።
ተመልሰን መጥተናል ተመልካቾቻችን። እንቁላል ፋብሪካ አካባቢ የሰራነውን ታሪክና ያገኘነውን ምላሽ እንደተመለከታችሁት እርግጠኞች ነን። በጣም የሚገርም ምላሽ ነው።
እንቁላል የሆኑ ሰዎች፣
እንቁላል የሆኑ በጣም የሚገርም ቅንነት ያላቸው ጥንዶች ነው ያገኘነው። ጥንዶች ናቸው ደግሞ የፍቅር አጋሮች ናቸው አይደል? ባልና ሚስት ናቸው። በጣም ደስ ይላል።
በደንብ አስተውለው ነገሩን ተረጋግተው ካዩ በኋላ ነው ልጁን ለማናገር የወሰነው።
በጣም ደስ ይላል። ስላገኘናቸው በጣም ደስ ብሎናል። እንደው እግዚአብሔር ያክብርልን፣ አላህ ያክብርልን ስለሰጣችሁን ምላሽ ነው የምንለው። ሌላ ምን እንላለን?
እንደዚህ አይነት ታሪኮችን እንግዲህ አብዝተን መስራት እንፈልጋለን። ተመልካቾቻችን በየአካባቢያችሁ የምትታዘቧቸውን ጉዳዮች ጻፍ አድርጉልን። እኛ ደግሞ በድራማ መልክ አቀናብረን ቅን ሰዎች መፈለጋችንን እንቀጥላለን ማለት ነው። አድርሱን፣ ሀሳብ አስተያየቶቻችሁ ይድረሰን። በምንሰራው ፕሮግራም ላይ ደስተኛ ከሆናችሁ ችት like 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 አድርጉን። Like ስታደርጉን
ይለናል።
ደስ ይለናል። Comment ስታደርጉ ደስ ይለናል። Subscribe ስታደርጉ ደስ ይለናል። ደግሞ የደወል ምልክቷን ብትነኩ ደግሞ የበለጠ ደስ ይለናል። እንዴ ቪዲዮአችንን ስንጭን ለእናንተ ወዲያውኑ ይጠቁማችኋል፣ አያመልጣችሁም ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። ያለፉ ፕሮግራሞቻችንን ወደኋላ ቃኘት ማድረግ ከፈለጋችሁ ሁሉም በቅን ልብ ቲዩብ ስር አሉ። ቪዲዮቻችንን ገባ ብላችሁ መርምሯቸው፣ ፈትሿቸው። ቆንጆ ቆንጆ አዝናኝ የሆኑ ጉዳዮች አሉ። አስተያየት መስጠት ከፈለጋችሁም ልታደርሱን ትችላላችሁ። ለማንኛውም ለዛሬ ያልነውን ቋጭተን እንሰነባበት አይደል? ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም። ፍጹም አስፋው ነኝ። ዛሬ ያልነውን ጨረስን፣ ተሰነባበትን። Bye bye። ሰላማችሁ ብዝት ይበልልን።
Subscribe.